ጌታችን ሞትን ድል አድርጎ ከተነሳ በኋላ እንደ ቀድሞ ሲለምን፣ እንደ ቀድሞ ሲጸልይ በአንድም ስፍራ በመጽሐፍ ቅዱስ ላይ አታገኙ። በአንድም ስፍራ። ይሄ ብቻ እንዳይመስላችሁ። ከተነሳ በኋላ አንድ ጊዜ ብቻ ምግብ በልቷል። እሱም ምትሃት እንዳይመስላችሁ። የተነሳው ከዚያው ከተዋሃደው ሥጋ ጋር እንደተዋሃደ ለማጠየቅ ኑና ዳሱኝ ብቻ አይደለም፣ በፊታቸው በላ ጠጣ ይላል። አያችሁ፣ ይሄንን የሚያደረገው ያንን ሰውነት የከበረ ሥጋ ይዞ እንደተነሳ ለማረጋገጥ እንጂ ከዚያ በኋላ ስጋዊ ስራ ሲሰራ አልታየም ይላሉ ሊቃውንት። ምክንያቱም አምላካዊ ስራ እንጂ የሰውነትን ስራ ከዚያ በኋላ ስለማይሰራ። ይህንን ሊቃውንት ሃይማኖተ አበው ዘዮሐንስ እንዲህ ይላል፣ የሰውነትን ስራ ፈጽሞ አይሻውም ይላሉ። በስጋ ወራት በልቷል፣ ጠጥቷል፣ ታሟል፣ ተኝቷል፣ ተርቧል፣ ደክሟል። ሰው በሆነበት ወራት። ከዚያስ በኋላ አይራብም፣ አይጠማም፣ አይተኛም፣ አያንቀላፋም፣ አይደክምም፣ አይለምንም፣ አይጸልይም። ምክንያቱም ቅዱስ ዮሐንስ እንዳለው የሰውነትን ስራ ፈጽሞ አይሻውም እንዳለው። ይህን በጥቂት የእግዚአብሔር ቃል ማስረጃዎች ላሰማችሁ ወገኖቼ። ከሄደ በኋላ በሰማያት ክብሩ ከከበረ በኋላ ቅድም ያላቸውን ነገሮች እንደማያደርግ ራሱ በቃሉ እንዴት እንደገለጸልን ላሰማችሁ። እንዲህ ይላል የዮሐንስ ወንጌል ምዕራፍ 16 ቁጥር 26 እንዲህ ይላል፣ በዚያን ቀን በስሜ ትለምናላችሁ። ስለሚሄዱ ነው የሚናገረው። ከነሱ ለመለየት እንደቀረበ ነው የሚነግራቸው። በምሳሌ ሳይሆን በግልጥ ቅጩን እያመለከታቸው ነው ያለው። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን አይደለሁም ይላቸዋል። አያችሁ፣ ስለ እናንተ አልለምንም ማለት ምን ማለት ነው? ጸሎት ለራስ የሚደረግ ልመና ነው ብለን የለ? ልመና ለራስ የሚደረግ ጸሎት ነው ብለን የለ? ልመናና ጸሎት ለሌሎች ሲቀርብ ግን ምልጃ ነው ተብሎ ተፈቶ የለ? ስለ እናንተ አብን የምለምን አይደለሁም ማለት ከሄድኩ በኋላ ስለ እናንተ የምልጃን ስራ ምሰራ አይደለሁም። በዚያን ቀን በስሜ ትለምናላችሁ፣ እኔ አደርገዋለሁ አላቸው። ለምኑ፣ እኔ አደርገዋለሁ፣ ግን አልለምንላችሁም አላቸው። አያችሁ፣ ሰው ሲሆን በስጋ ወራት ያደረገውን ከሞት በኋላ ድል ከነሳ በኋላ ካሸነፈ በኋላ መቃብርን ከሻረ ዲያብሎስን ካሳፈረ በኋላ የተላከበትን ተልእኮ ከፈጸመ በኋላ ግን የተወደደ መድኃኒታችን ስለ እናንተ የምለምን አይደለሁም ብሎ በግልጽ ነገራቸው። ማር ዮሐንስ የተባለ አንድ ሊቅ ይህንን የዮሐንስ ወንጌል በተረጎመበት ክፍል ይቺን ጥቅስ እንዲህ አድርጎ አብራርቷታል። ከኪሴ አላመጣው፣ ከመንደርም አንቃርመው፣ እውነት የሆነ የአባቶቻችንን ትምህርት ግን እንናገራለን። እንዲህ ይላል ሊቁ፣ መንፈስ ቅዱስ ከወረደላቸው በኋላ በአካል የምታዩትና የሚያያችሁ አስታራቂ አያስፈልጋችሁም እያላቸው ነው ይላል። አሁን አላስታርቃችሁም፣ የጠቡን ግድግዳ አፍርሻለሁ፣ የሞትን ቀንበር ሰብሬአለሁ፣ ስርየተ ኃጢአት አድርጌአለሁ። አባ አባት ብላችሁ ብትጮኹ የምትሰሙበትን የልጅነት መንፈስ ሰጥቻችኋለሁ። አሁን እኔ አላስታርቃችሁም። ምክንያቱም አንድ ያስታርቂያችኋለሁ። ብትለምኑ ትሰማላችሁ፣ እኔ አደርግላችኋለሁ። መንፈስ ቅዱስ ከወረደላችሁ በኋላ በአካል የምታዩትና የሚያያችሁ አስታራቂ አያስፈልጋችሁም ብሏል። እንደማይለምን የነገራቸው ለዚህ ነው። ምን ብሎ በዚያን ቀን በስለ ትለምናላችሁ እኔም ስለ እናንተ አብን አልለምንም ያላቸው ለዚህ ነው። አብን እንደማይለምን የሚነግራቸው ለዚህ ነው። ምክንያቱም በስጋው ወራት አድርጎታል። ይህንን የበለጠ የሚያጎላና እጅግ የሚያስደንቅ የጌታችንን ትምህርት ደግሞ ላሰማችሁ። ሰው የሆነበት አንዱ ስራ ወገኖቼ፣ ሰው መሆን ካስፈለገው አንዱ ስራ እኛ ተጣልተን ነበር ከሱ ጋር፣ ከባህሪ አባቱ ከአብ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር፣ ደግሞም ከራሱ ጋር ተጣልተን ነበር። ታዲያ ለምን መጣ? ያስታርቀን ዘንድ መጣ ይላል እግዚአብሔር ቃል። ኤፌሶን መልእክት ምዕራፍ 2 ከቁጥር 10 ጀምራችሁ ስታነቡ ጌታችን የመጣበትን አራት ተልእኮ ባጭሩ ቅዱስ ጳውሎስ ያስረዳል። ምን ይላል? ሰላምን ያደርግ ዘንድ፣ ጥልንም በመስቀሉ ይገል ዘንድ፣ አንድን አዲስ ሰው በራሱ ይፈጥር ዘንድ ካለ በኋላ ሁለቱንም በአንድ አካል ከእግዚአብሔር ጋር ያስታርቃቸው ዘንድ ይላል። ሰላምን ያደርጋል፣ ጥልን በመስቀሉ ይገላል። በመስቀሉ ስራ አዲስ አድርጎ እኛን በችንካሮቹ ይፈጥራል። ከዚያስ ሁለቱን በአንድ አካል ያስታርቅ ዘንድ ነው የመጣው። አያችሁ፣ የመጣው ተልእኮ አንዱ ተጣልተነው ነበር ይታረቀን ዘንድ፣ ተጣልተን ነበር ያስታርቀን ዘንድ ነው የመጣው። አያችሁ፣ ይሄንን ተልእኮ ሰላም ማድረግን፣ ጥልን በመስቀሉ መግደልን፣ አንድን አዲስን ሰው በራሱ በመስቀል ላይ በአዲስ ተፈጥሮ መፍጠርን፣ ደግሞም ማስታረቅን የተወደደ መድኃኒታችን በመስቀል ላይ ፈጸመው። በሞቱ ቤዛነት አንዱ የቤዛነቱ እኛን ወደ ራሱ ገንዘብ ማድረጉ፣ የጠፋነውን ማግኘቱ፣ የፈረስነውን መስራቱ፣ የጠፋነውን የተቅበዘበዝነውን መታቀፉ፣ የሞትነውን ማስነሳቱ አንዱ ማስታረቁ ነውና ይችን በሞቱ ፈጽሟታል። እንዲህ ይላል እግዚአብሔር ቃል፣ በልጁ ሞት ታረቅን ይላል። በልጁ ሞት ታረቅን። በብዙ ፍየሎች፣ በብዙ ወይፈኖች፣ በብዙ የላሞች ደም ሕሊናችን ፍጹም ስላልነጻ እርቅም ስላልመጣ ነዋ በግዑ ዘእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት ይቅር ይል ዘንድ ደግሞ የሚታረቀን ዘንድ ራሱ ታራቂ፣ ራሱ አስታራቂ፣ ራሱ መታረቂያ ሆኖ መጣና በመሞቱ ምክንያት ታረቅን ይላል እግዚአብሔር ቃል። ታረቅን ነው የሚለው። ይህንን ቁጥር 11 ላይ ሮሜ 5:11 ላይ መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይላል። መታረቁን አግኝተናል። ገና ሊያስታርቀን አይደለም የሄደው። የገነትን በር ከፍቷታል። ሲኦልን በዝብዟታል። ጥልን በመስቀሉ በደሙ አፍርሶታል። የጸቡን ግድግዳ ሰው በመሆኑ ጥሎታል። መታረቁን አግኝተናል። እደግመዋለሁ፣ መታረቁን ባገኘንበት ነው የሚለው። ፈጽሞታ ያላስታረቀ የቀረው የጀመረ የፎረሸው ሰርቶ ያልጨረሰው ስራ የለም ወገኖቼ። ሰላምን አድርጓል። ጥልን በመስቀሉ አፍርሷል። ጎስቁለን የነበርነውን ባህሪ አድሶታል። ወድቀን የነበርነውን አንስቶናል። ጸብ ላይ የነበርነውን ፍቅር አድርጓል። ታርቆናል።
እዩ ኦርቶዶክሳውያን፣ ይሄን የሚያሳይ የእግዚአብሔር ቃል አለ በግልጽ እንዲህ ይላል። ሊቁ ቀለምንጦስ ኢየሱስ ክርስቶስ ሊቀ ካህናት እንደመሆኑ የጸለያት ጸሎት ባላት የዮሐንስ ወንጌል ምዕራፍ 17 የመጨረሻው ጸሎት እንዲህ ትላለች። ዮሐንስ 17 ከቁጥር 3 እስከ 5 እንዲህ ይላል። ጌታ ነው እንዲህ የሚለው፣ እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁ ይላል። ኦርቶዶክሳውያን ልብ ብላችሁ ስሙኝ። የሰጠኸኝን ሥራ ፈጽሜ በምድር አከበርኩ፣ ገለጥኩ፣ የባሕርይ አምላክነትህን አሳወቅኩ። አንተን ማወቅ ይህች የዘላለም ሕይወት ናት ይላል። አንተን ገለጥኩ፣ አንተን አሳወቅኩ። በጨለማ የሚደናበረውን ዓለም ብርሃኑን አብርቼ ወደ አንተ አመጣሁት። ጣዖት ስር የተንበረከከውን ወደ ፍቅር መንግሥት አፈለስኩት፣ ገለጥኩ። በደብረ ሲና ለእስራኤል ተገልጠህ ነበር። ሰው ሆኜ ደግሞ ተገልጬ ዓይናቸውን አበራሁት። እውቀት ከማጣት የተነሳ ጠፍተው ነበረ። የእውቀት ብርሃን እኔ የመጣው ገለጥኩ፣ አሳወቅኩ። የሰጠኸኝን ሥራ ፈጽሜ። ታዲያ ምን ያልተፈጸመ አለ? ሰላም ማድረግ ነው፣ ፈጽሞታል። የጠቡን ግድግዳ ማፍረስ ነው፣ ንዶታል። እኛን በአዲስ ተፈጥሮ መፍጠር ነው። አዎ፣ የደበዘዘው ነፃ ፈቃዳችን ደምቆ የምንወደውን የምናደርግበት ስልጡን ኃይል ሰጥቶ አዲስ አደረገን። እርቁስ ተገኛ ተገኘልና ምን ማለት ነው? ፈጽሞ የሰጠኸኝን ስራ ፈጽሜ። ከዚያ እንደው ምን ይላል? ዝቅ ይልና ዓለም ሳይፈጠር በነበረኝ ክብር አክብረኝ ይላል። ግለጠኝ። ዓለም ሳይፈጠር በነበረኝ ክብር ግን አንተ ግለጠኝ። ምን እንዳያደርጉኝ፣ ሰዎች እንዳያዋርዱኝ። ምን ማለት ነው? ስሞት አይተው ፍጡር ነው እንዳይሉኝ፣ ስለምን አይተው አማላጅ እንዳይሉኝ፣ ዓለም ሳይፈጠር በነበረኝ ክብር ግለጠኝ። የተወደዳችሁ ኦርቶዶክሳውያን፣ ኢየሱስ ክርስቶስ ዓለም ሳይፈጠር አማላጅ ካልነበረ ወደ ጥንት ክብሩ አሁን ከብሯል ካል አሁን አማላጅ እንዴት ይሆናል? የእግዚአብሔር ቃል እንዲህ ይላል። መመርመር የምትፈልጉ በቅንነት የእግዚአብሔርን ቃል ማየት የምትፈልጉ የትንቢተ ኢሳይያስ ምዕራፍ 63 አይሁድ ገንጥለው የጣሉትን አይደለም፣ እውነተኛውን መጽሐፍ ተመልከቱት። አይሁድ ኢየሱስ ኢየሱስ የሚል ባገኙ ቁጥር ገንጥለው ጥለውታል። ለዚህ ነው ተረፈ ኤርሚያስ፣ ተረፈ ዳንኤል እያለች ቤተ ክርስቲያን ያስገባችው። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅኖሙ ይላል። በመልአክ አይደለም፣ በአማላጅ አይደለም፣ እርሱ ራሱ መጥቶ ያድናቸዋል እንጂ ይላል። የመጣው መልአክ አይደለም፣ የመጣው አማላጅ አይደለም። ማን ነው እሱ? ራሱ ራሱ ነው የመጣው። ምክንያቱ በመላእክትም በደጋግ ቅዱሳን አማላጆችም የወጣውን አዳምን ማስገባት የወደቀውን ማንሳት አልተቻለም ነበርና በመልአክ አይደለም፣ በአማላጅ አይደለም። ቅዱስ ቄርሎስም ቅዱስ አትናቴዎስም ይህን ጠቅሰውታል። ማጥናት የምትችሉ ሃይማኖተ አበውን ተመልከቱ። ይሄንኑ አማላጅ አይደለም፣ መልአክ አይደለም፣ ራሱ ባለቤቱ መጣ ብለዋል። የመጣው አማላጅ ካልሆነ የሄደው እንዴት አማላጅ ይሆናል? ምዕመናን፣ ዓለም ሳይፈጠር በነበረው ክብር አክብረኝ ግለጠኝ ካለ ዓለም ሳይፈጠር አማላጅ ካልነበር እንዴት ይሆናል? ኢየሱስ ክርስቶስ ትናንትም ዛሬም ለእስከ ዘላለምም ያው ነው ተብሎ የለም። እንዴት ይቀያየራል? እንዴት ይለዋወጣል? ወገኖቼ አንድ ምሳሌ ልስጣችሁ በደንብ ግልጽ የሚሆንልን። አንድ ንጉሥ ድምፅ ይሰማችኋል አይደል? አንድ ንጉስ ወደ ውጊያ አውድ ወጥቶ እየተዋጋ ወታደሮቹ ቢመነምኑበት ጊዜ፣ ወታደሮቹ ቢሳሱበት ጊዜ ንጉሱ ምን ያደርጋል? ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ወታደር አልቋልና እንደ ወታደር ይዋጋ ይጀምራል። ግን እኮ ንጉስ ነው። ወታደር ሲያንስበት፣ ሰው ሲሳሳበት፣ ውጊያው ሲደክምበት እንደ ወታደር መዋጋት ስለጀመረ ይህንን ንጉስ ወታደር የሚለው ማን ነው? ንጉሱ ነው። የወታደር ልብስ የለበሰው ንጉሱ ነው። እንደ ወታደር እፊት ግንባር የተዋጋው አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅኖሙ ማለት እኮ ይሄ ነው። ራሱ ነው። አያችሁ፣ እንደ ወታደር ስለተዋጋ ንጉሱን ወታደሩ የሚለው እንደሌለ ሁሉ ስለኛ ሰው ስለሆነ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ ይላል። እኩል ሆኖ ሳለ ከአብ ጋር ከባሕርይቱ ከመንፈስ አምላክነትን እነጠቃለሁ ሳይል ሰው ሆነ፣ ዝቅ አለ። የፊልጵስዩስ መልእክት ምዕራፍ 2 ከቁጥር 2 እስከ 6። አያችሁ፣ ራሱ ነው። አያችሁ፣ ለዚህ እኮ ነው ክርስቶስ በእኛ ቦታ ተገብቶ ስለኛ ሲለምን ስላየነው አማላጅ የማንለው እኮ እኛ ለዚህ ነው። ንጉሱን ወታደሩ እንደማንለው፣ ለማኙ አንለው፣ ረሃብተኛው አንለውም፣ ሲደክም ስናየው ደካማው አንለውም፣ ሲሞት ስናየው ፍጡር አንለውም፣ አንሰናከልበትም። የሰጠኸኝን ስራ ፈጽሜ በምድር አከበርሁ የሚለው እኮ ይህንን ነው። እና ከሄደ በኋላ በሰማያት ክብሩ በዚህ ዙፋኑ ከተቀመጠ በኋላ ሞትን ከረገጠ፣ መቃብርን ከሻረ፣ አዲስ ሕይወት ከሰጠ በኋላ ክርስቶስን እንዴት ነው የምናውቀው? በሰማያት ክብሩስ እንዴት ነው የምናየው? እሱን ነው አሁን ጥቂት ማስጎበኛችሁ። ዓለም ሳይፈጠር በነበረኝ ክብር አክብረኝ ካለ ወደዚያ ክብር ገባ ካልኳችሁ እንዴት ነው የምናውቀው? ንዑድ ክቡር የሚሆን ሐዋርያ ጳውሎስ በረከቱ ትደርብንና እንዲህ አለ። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 16 እንዲህ ይላል። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 16 እንዲህ ይላል። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅ። በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። እደግመዋለሁ። በስጋ እንደሆነ ያወቅነው ብንሆን እንኳ ከእንግዲህ ወዲህ፣ እንግሊዘኛው now onwards ይላል። ከዚህ በኋላ እንደዚህ አናውቀውም። ምን ሲያደርግ? ሲለምን አናውቀውም። ሲራብ አናውቀውም። ሲቃትት አናውቀውም። ሲጸልይ አናውቀውም። ሲደክም አናውቀውም። ሲሞት አናውቀውም። በስጋ እንደሆነ እንደምናውቀው እንደዛ አናውቀውም አለ። እና እንዴት ነው የምናውቀው ታዲያ? እንዴት እንወቀው? አንድ አስደናቂ እግዚአብሔር ቃል ጨምሬ ላንብብላችሁ። ትምህርት ስለሆነ ጥቅስ ላበዛ እችላለሁ፣ ግን ትምህርት ነው። እና እንዴት ነው የምናውቀው ክርስቶስን በሰማያት? እንዴት ነው የምንረዳው? እንደዚህ አናውቀው። ታዲያ እንዴት እንወቀው? እንዲህ ይላል፣ በረከቱ ይደርብንና ቅዱስ ጳውሎስ፣ ነገር ግን ዕብራውያን ምዕራፍ 2 ቁጥር 9፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ይህን ኢየሱስን ከሞት መከራ የተነሳ፣ በሞቴ ስሟት፣ ከሞት መከራ የተነሳ የክብርና የምስጋና ዘውድ ደፍቶ እናየዋለን። ምን ዘውድ ደፍቶ አክሊል ተቀዳጅቶ ነው የምናየው። ዘውድ የሚጭን ማን ነው? ዘውድ የሚጭንማ መኮንን ነው። መኮንን ማን ነው? ፈራጅ ነዋ። እንደ ጥንቱ አይደለም የምናየው። ዘውድ ጭኖ ደግሞስ በዙፋኑ ተቀምጦ የት? በሰማያት እንደዚህ እናየዋለን።
ምን ሲያደርግ አናየውም? ቅድም ያልኳችሁን የሰውነትን ስራ ሲሰራ እናየው። የተወደዳችሁ ኦርቶዶክሳውያን፣ በሰማያት በጥንት ክብሩ ከከበረ በኋላ እስኪ በአንድ ቦታ እንኳን ሲያማልድ ሲለምን በስጋ ወራት ያደርገው እንደነበረው ዓይኑን ወደ ላይ አንስቶ ሲጸልይ እስኪ በአንድ ቦታ እንይ። የለም። የሌለው እኮ በአጋጣሚ እንዳይመስላችሁ። የሰጠኸኝን ስራ ፈጽሜ በምድር አከበርኩ ስላለ እኮ ነው። ይልቅስ ዘውድ ስለጫነ መኮንን ፈራጅ ስለሆነ ምን ሲሰራ እናየዋለን? ይቅር ሲል፣ ምሕረት ሲሰጥ፣ ፍርድ ሲፈርድ እናየዋለን። ምክንያቱም የምስጋናን ዘውድ ተጭኖ ነው የምናየው። ሊቀ ካህናት ሆኖ ሲያገለግል አይደለም። እናስ ተቀምጦ እናየዋለን። የት? ዙፋኑ ላይ። ለምን? ንጉሱ ነዋ፣ ፈራጁ ነዋ። ወደ ጥንት ክብሩ ከብሯላ። ይህንን በግልጽ በሰማያት የሚያሳየን የእግዚአብሔር ቃል አለ። አዎ አለ። ሐዋርያት ሥራ ምዕራፍ 7 ቁጥር 59። ሐዋርያት ሥራ ምዕራፍ 7 ቁጥር 59። ቅዱስ እስጢፋኖስ ሲወገር ኢየሱስ ክርስቶስን ቀና ብሎ አየው። ቅዱስ እስጢፋኖስ እንዲህ እያለ ጸለየ። የተወደደ መድኃኒታችን በዘመነ ስጋዌው መከራ ሲቀበል የሚያደርጉትን አያውቁምና ይቅር በላቸው እንዳለ ቅዱስ እስጢፋኖስ ጌታችንን አብነት አድርጎ የመጣው አንዱ ለአብነት ነውና ለአርአያነት ነውና ምን አለ መሰላችሁ? እንዲህ አለ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ቅዱስ እስጢፋኖስ ነው፣ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ አሰምቶ ጮኸ ይላል። ጌታችንን እኮ ነው። ምን አለው? ይህን ኃጢአት አትቁጠርባቸው አለ። አያችሁ፣ ጌታችን በዘመነ ስጋዌው ይለው እንደነበረው አሁን ቅዱስ እስጢፋኖስ በእሱ ተቀብቶ ጌታችንን ይቅር በላቸው፣ ማራቸው፣ አትፍረድባቸው አለዋ። ምክንያቱስ ሄዷላ፣ በጥንት ክብሩ ከብሯላ። አሁን በዘመነ ስጋዌ እርሱም በስጋ ወራት እንዳለው ሲለምን ሲጸልይ አይደለማ። እንዲህ አይነት ስራ ቢኖረው ኖሮ እኮ ጌታ ሆይ ለምንላቸው፣ ይቅር አስብላቸው፣ አማልዳቸው እንዳይለው ቅዱስ እስጢፋኖስን ምን ይከለክለው ነበር? ይቅር በላቸው። ለምን እንደዚህ አናውቀውም? እና እንዴት ነው የምናውቀው? እንደዚህ ይቅር የሚል የሚምር የሚፈርድ እሱን ነው። ዘውድ የጫነ መኮንን እናያለን። አንድም ቦታ በአጋጣሚ አይደለም ይሄ። በጥንት ክብሩ ስለከበረ ዝቅ ብሎ ነበር። አሁን ስራውን ጨርሶ እኩል ሆኖ ስለተቀመጠ።